በጎፋ ዞን አንዲት እናት 13 ቤተሰቦቿን በሞት አጥታ የተገኘውን አስክሬን እዚህ ቦታ ላይ ቀብራ ያልተገኙ ልጆቿን ፍለጋ መሬቱ ወደ ተናደበት ቦታ ሄዳ አፈር ውስጥ። የጎፋ ሕዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈሩ ተመልሶ እዚሁ ያስቀራቸው ሲሆን የሞቱና እስካሁን ድረስ አስክሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህፃናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ፣ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃቸዋለን። እኛም የአቅማችንን ድጋፍ ለማድረግ በቦታው የተገኘን ሲሆን ይህንን ቪዲዮ የምትመለከቱ ደጋግ ወገኖቼ ለጎፋ ህዝብ የአቅማችሁን ድጋፍ እንድታደርጉና ለሚረዱ ወገኖች ይህንን ቪዲዮ በአስቸኳይ share እንድታደርጉ በፈጣሪ ስም በትህትና እማጸናቸዋለሁ። የመጀመሪያው የሰመጠው ቤት ይህ ነው። በዚህ ቤት ውስጥ የሚገኙ አራት ወገኖች ህይወታቸው አልፏል። ሁለቱ የተገኙ ሲሆን ሁለቱ እስካሁንም ድረስ እየተፈለጉ ይገኛሉ። በዚህ ቤት ውስጥ አፈር በላያቸው ላይ ተመልሶ የቀሩ ወገኖችን ለማውጣት የመጡ የአካባቢው ህብረተሰብ፣ የከተማው ወጣት በዛ ስፍራ ላይ ቆሞ ሲመካከሩ ከላይ በኩል የተንሸራተተው አፈር እዛው ቦታ ነው ያስቀራቸው። ቀድሞ የሰመጠው የእናንተ ቤት ነው?
እና የኛ ቤት ያው
እሱ ቤት ነው ቀድሞ የሰመጠው። እዚህ ቤት ውስጥ የተገኙ ሰዎችን ለማውጣት የመጡ ሰዎች ናቸው እዛ የቀሩት።
እዛ ሜዳ ላይ ሰው ሁሉ ተሰብስቦ ቆሞ እያለቀሰ ነበረ። እንቆፍራለን እንመካከር ብሎ ፖሊሶቹ ወደዚያ ወጡ። ከዛ እነሱ ተሰብስቦ እዛ ቁጭ ብሎ የቆመ የቆሟል፣ ተቀምጦ ተቀምጧል። እንደዚህ ተሰብስቦ ያለ ከላይ መጣ።
እስካሁን ድረስ አስክሬናቸው ያልተገኙ አባትና ወንድማቸው እዚህ ቦታ ላይ አለ።
እዚህ ቦታ ላይ ናቸው።
እስካሁን እየተፈለገ ነው።
የሚፈልግም የለም። እነሱ ደግሞ እዚህ ጋር ጎርፍ ነበር። እዛ ቀን ጎርፉን እየመለሱ ነበር የቆፈሩ እዚህ ተራራ ላይ ወጡ።
እሺ።
ከላይ እነሱ ለመጡ እያለ ነው። እነሱ የት አካባቢ እንደኖሩ የሚያውቅ ሰው
በዚህ ስፍራ ላይ ከላይ በኩል የተንሸራተተው አፈር በላያቸው ላይ ተመልሶ እንደምትመለከቱት በጎርፍ ወደ ታች ሰዎችን በትነዋቸው የሞቱ ወገኖች አስክሬናቸው እየተፈለገ ነው የሚገኘው። የጎረቤቶቻቸውን ሞት ሰምቶ በድንገት የመጡ የአካባቢ ሰዎች በእጃቸው የያዙት እነዚህ ጥላዎች እንዲሁም እነዚህ ኩፍያ እንዲሁም ልብሶቻቸውም ጭምር እዚሁ ስፍራ ላይ ቀርተው እነሱ ግን ለወገኖቻቸው ስሉ ነፍሳቸውን ሰውተዋል። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ብርድ ልብስ እንዲሁም ፍራሽ ይዛችሁ በመምጣት ብትችሉ ደግሞ ቀለብም ይዛችሁ በመምጣት ለወገኖቻችሁ በአስቸኳይ እንድትደርሱ ስንል በፈጣሪ ስም በትህትና እንጠይቃችኋለን። ይህንን ቪዲዮ መርዳት ለሚችሉ ወገኖች በአስቸኳይ share በማድረግ በዚህ በጎ ስራ ላይ እንድትሳተፉ በፈጣሪ ስም በድጋሚ። ዛሬም ጎፋ እያለቀሰች ትገኛለች። እንደምትመለከቱት የሞቱ ሰዎችን ፍለጋ ዛሬም ቀጥሏል። ቦታው ማሽነሪዎችን አስገብቶ ለመቆፈር ምቹ ባለመሆኑ ምክንያት የአካባቢው ህብረተሰብ በጉልበት በእጁ እየቆፈረ አፈር ውስጥ የሚገኙ የሞቱ አስክሬን እየፈለገ እያወጣ ይገኛል። የጎፋ ህዝብ የሞቱ ወገኖቻቸውን ጥርሳቸውን ነክሰው የደም እንባ እያለቀሱ የቀብር ስነ ስርዓቱን እያስፈጸሙ የሚገኙ ሲሆን እስካሁን ድረስ ያልተገኘውን አስክሬን በአፈር ውስጥ ፈልጎ ከአፈር ለይቶ ማውጣት እጅግ በጣም ፈታኝ ሆኖባቸዋል። እናንተ ደጉ የአገሬ ህዝብ፣ እናንተ ወጣቶች፣ እናንተ ደጋጎች እስከ ቦታው ድረስ በመምጣት ሞቶ በአፈር ውስጥ የሚገኙ ወገኖቻችሁን ፈልጋችሁ እንድታወጡ ስንል በትህትና አሳስባችኋለሁ። ይህንን ቪዲዮ share በማድረግ ለሁሉም እንድታደርሱና ለጎፋ ህዝብ የበኩላችሁን አስተዋጽኦ እንድታደርጉ በትህትና እማጸናችኋለሁ። በመሬት ናዳ ምክንያት ለተጎዱ ለጎፋ ወገኖቻችን ዛሬ እርዳታ ማድረስ ጀምረናል።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት የጨከነው።
ታሳ ኬንቾ ታሳ ጎፎ ተናሞ ተናሞ ታስኪዶ።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ
የጎፋን ህዝብ ጩኸት ሰምታችሁ አይዟችሁ አለንላችሁ ብላችሁ ሮጣችሁ የመጣችሁ ደጉ የሀገሬ ህዝብ፣ ለጎፋ ህዝብ ሰብአዊ እርዳታ ይዛችሁ መጥታችሁ የተገኛችሁ የመንግስት ተቋማት፣ ግለሰቦች፣ ድርጅቶች ለጎፋ ህዝብ ስላሳያችሁ ፍቅርና አንድነት በኢትዮጵያ ሕዝብ ስም ከፍ ያለ ምስጋና አቀርባለሁ። ሀገራችንን ኢትዮጵያ ፈጣሪ በምህረቱ ያስባት። በመላው ዓለም ዙሪያ የምትገኙ ደጉ የሀገሬ ሕዝብ ከፈጣሪ ዘንድ የሆነው ሰላምና ጤና ከእናንተ አይለይ።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት የጨከነው።
በጎፋ ዞን በድንገት በተከሰተው በመሬት መንሸራተት ምክንያት ቤተሰቦቻቸው በሞት ሲያልቁ እዚህ ጋር የምትመለከቷቸው ወገኖች በአጠቃላይ ከአፈር ውስጥ የተገኙ ከሞት አፋፍ የተረፉ ወገኖቻችን ናቸው። በአሁኑ ሰዓት ላይ በሆስፒታል ውስጥ የሕክምና እርዳታ እየተደረገላቸው ይገኛል።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት የጨከነው።
ታሳ ኬንቾ ታሳ ጎፎ ታናሞ ታናሞ ታስኪዶ።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት የጨከነው።
ታሳ ኬንቾ ታሳ ጎፎ ታናሞ ታናሞ ታስኪዶ።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን።